ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኛ የመጣ ነው ከአሊ መስጊድ መድረሳ ነው። ችግር ተፈጥሮብን ነው።
ለሶስት ሽማግሌ ከተሰጠ በኋላ እነዛ ሽማግሌዎች ነገሩን እያካሄዱ እየመረመሩ እየፈተሹ ቦታው ለማድረስ 7 ወር ያህል ፈጀባቸው። ወደ ፌዴራል መጅሊስ እንዳገቡት ነበር እኛ የምናውቀው ማለት ነው። በሰላም እየኖርን እያለ ማለት ነው። በመሀል ደግሞ ወደ ረብሻው ገቡ።
ቦታችን ላይ ገብተው ተነሱ ብለው እነሱ ተቀምጠው ቢያስቀሩም የሽማግሌ ውሳኔ መጠበቅ ስለነበረብን፣ ሽማግሌ ማክበርም ስለነበረብን፣ እያከበርን እየተመታንም የግድ ሽማግሌ ይዞታል አንድ ውሳኔ እስኪመጣ እየተባለ ልጆቻችን ከደርስ እያስወጡም ሲመቱም ችግር የለም እያለን ልጆቻችን ደም እየጠረግን እየገባን እዚህ ድረስ ደርሰን ነበረ። በድጋሚ እዛ ጋር ሽማግሌ ይዞታል። ተገፋን ተገፋንም ተቆረጥንም ተደበደብንም ታሰርንም የሽማግሌ ውሳኔ ለመጠበቅ እስከዚህ ድረስ ቆይተናል።
ልጆቻችሁ መስጊድ አይግቡ አይስገዱ ተብለን ልጆቻችን ከልክለናል። ከመስጊድ ከሰላት ርቀውብናል።
የአዲስ አበባ መጅሊስ ምንም ፍትህ ሊሰጠን አልቻለም። የተዘጋ መስጊድ ነው ገና የቀረው። ይሄ የዳዋ ሰዎች እቃቸው ፍራሽ ጅማዓ ዕለት ነው የተቆራረጠው። ራሳቸው ከፍተው ገብተው ጅማዓ ነው እቃው የተሰባበረ። ማን ምን ሰጥቶሽ ነው እዚህ ቁልፍ የሚሰጥሽ ብሎ ያለኝ ልጅ አለ። ከአንድ ሁለቴ ነው ልጄ የተወጋብኝ፣ ተፎቅ የተወረወረብኝ። ፍትህ አላገኝም።
አፍሰው ነው የሚያስገቡን። ባላጠፋ ነው። እኛ የስር መሰረት ከእናት ከአባቶቻችን የወረስነው እስልምና ነው ይዘን ቁጭ ያልነው፣ ግን አህባሽ ነው የሚሉን። አንድ ፍሬ ልጅ ለእናቱ አንድ ነው ቀጥቅጠው ሞቷል። የኢትዮጵያ ሕዝብ ሁሉ ያውቀዋል። አቤትም ብለናል፣ ሊሰማን አልቻለም።
ወረቀቱም ለምን አይሰጠንም ብለን ስንሄድ አንከፍትም ብለው እምቢ አሉ። አትገቡም፣ ይኸው ተሰብስበን ወረቀቱ ይሰጠን። እረ ያለቅን ነው ልጆቻችን ያለቀን። ሙስሊም አይደለን ወይ እናንተ ወገናችን አይደላችሁም ወይ? እኛ ላኢላሀ ኢለላህ ያልን ሰው አይደለንም ወይ?
መንግስትንም ማህበረሰብንም የሚጎዳ ስራ ሰርተው ሲያበቁ ግን ወደየቤታችሁ ነው የተለቀቁት። ወዴት ናቸው እነዛ ማህበረሰብ? ማሳየት፣ መጠቆም፣ መምራት እንችላለን። ከወንዝ ተሻግረው የሚመጡ ናቸው።
መስጊዱ ሞልተውታል። ከዚህ በፊት የሌለ ሴራ ነው የሚሴረው።
ይህን ነገር ይዩልን፣ ህብረተሰቡ ይይልን፣ መንግስት ይይልን፣ ህዝቡን ይዳኘው ማለት ነው። መጅሊስ ለሁሉም እኩል ይስራ።